አመሰግናለሁ ላይኩን። እንዴት ውላችኋል ተመልካቾቻችን? እንደሚታወቀው ኢትዮጵያ ባለፉት 60 ዓመታት እንግዲህ መንግስታት የተለያዩ ፖሊሲዎችን ሲቀርጹ እንዲሁም ተግባራዊ ሲያደርጉ ቆይተዋል። ይሁንና እነዚህ የኢኮኖሚ ፖሊሲዎች የራሳቸው የሆነ ኢኮኖሚ ላይ ያሳደሩት መልካም ጎን ቢኖርም ግን ደግሞ የሚፈለገውን ያህል የኢኮኖሚ ሽግግር ማሳካት እንዳልቻሉ ነው እንግዲህ በዛሬው ዕለት በነበረው ውይይት ላይ የተነሳው ማለት ነው። ለዚህ ዋናው ምክንያት የሚሆነው ደግሞ የኢትዮጵያ ኢኮኖሚ በዋናነት የግብርናው ዘርፍ ላይ ትኩረት ማድረጉ እንደሆነም ተነስቷል። ታዲያ አሁን ላይ ይህንን ነገር በመለየት መሰራት ያለባቸው ስራዎች ምንድን ናቸው የሚሉትም ነጥቦች ላይ እንግዲህ ውይይት ተደርጓል ማለት ነው። በነገራችን ላይ ግብርናው ላይ ብቻም ሳይሆን በዚህ የግብርና የግሉን ዘርፍ እንዲሁም ደግሞ የፋይናንሱን ዘርፍም እንደዚሁ በኢኮኖሚ ውስጥ የራሱን ሚና እንዲጫወት እድል አለመክፈቱ፣ እንዲሁም ደግሞ መንግስታት በዋናነት ለሚሰሩ ስራዎች በዋናነት ኃላፊነት ወስደው ለግል ዘርፍ መተላለፍ ያለባቸው ነገ ስራዎች ላይ ተቆጣጥረው መቆየታቸው የሚፈለገውን ያህል ስራዎች እንዳይሰሩ፣ ኢኮኖሚው ላይ ሽግግር እንዳይኖር ምክንያት መሆኑ ነው ማለት ነው ባለፉት ዓመታት የተነሳው። እንዲሁም ደግሞ ቴክኖሎጂውንም የሚፈለገውን ያህል በቴክኖሎጂ መራመድ አለመቻሉም በኢኮኖሚው እንግዲህ ሽግግር እንዳይኖሩ፣ ውጤቶች ቢኖሩም ሽግግሮች ግን እንዳይኖሩ ማድረግ መቻሉ ነው የተገለጸው። በእርግጥ ባለፉት 60 ዓመታት በነበሩ የኢኮኖሚ ፖሊሲዎች በተሰሩ ስራዎች ወደ 4.2% በአማካይ ማለት ነው እድገት መጥቷል። እንዲሁም ደግሞ የህዝቡ የነፍስ ወከፍ ገቢም በ1.3% በአማካኝ እድገት ቢያሳይም፣ ያም ሆኖ ግን ኢኮኖሚው ላይ ከፍተኛ የሚባል ለውጥን ከህዝቡ ቁጥር ጋር ሲያያዝ ማለት ነው ማግኘት አልተቻለም። ታዲያ ይህንን መነሻ በማድረግ በተለይ ባለፉት 6 ዓመታት ስራዎች መሰራታቸው የተገለጸው፣ ላለፉት እንግዲህ ዓመታት ለረጅም ዓመታት የነበረውን ብድር ላይ የነበረውን የኢትዮጵያን ኢኮኖሚ ከብድር እንዲወጣ በማድረግ በራሱ አቅም እንዲቆም የማድረግ ስራዎች መሰራታቸው፣ እንዲሁም ደግሞ መንግስት በሙሉ ለሙሉ ተቆጣጥራቸው የነበሩ ዘርፎችን ለግል ዘርፉ እንዲሰጡ ማድረጉም ላይና ደግሞ ይህ ደግሞ ኢኮኖሚን እንዲያሳድገው መነሻ መሆኑን የተገለጸው። ከዚህ ባለፈ ደግሞ ባለፈው ዓመት 2016 ላይ ማለት ነው ኢትዮጵያ ወደ ተሟላ የኢኮኖሚ ማክሮ ኢኮኖሚ ማሻሻያ መግባቷም ይታወቃል። ይህም ታዲያ እንግዲህ እስካሁን ድረስ ሲሰሩ የነበሩ ስራዎች ይበልጥ እድገት እንዲኖራቸው ወደ ቴክኖሎጂው እንዲሁም ደግሞ ወደ ግሉ ዘርፍ የማሸጋገሩንም ስራ ለመስራት የራሱ የሆነ አስተዋጽኦ እንዳለው ነው የተገለጸው ማለት ነው። ይህን መነሻ በማድረግም ባለፉት 3 ወራት በማክሮ ኢኮኖሚ ማሻሻያው መነሻነት ማለት ነው የኢትዮጵያ ያገኘችው ባለፉት 3 ወራት ወደ 180 ቢሊዮን ብር ገቢ ማግኘቷ፣ ይህ ደግሞ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ80% ጭማሪ ማሳየቱን ነው እንግዲህ በገቢ ማለት ነው ይሄ ተመላክቷል። ከዚህ ባለፈ ደግሞ በቡና፣ በወርቅ እንዲሁም ሌሎች በፋይናንስ ዘርፎችና ሌሎች እንዲሁ በ remittance ሌሎችም ዘርፎች ላይ የራሱ የሆነ እድገት እንዲያመጣ፣ ኢኮኖሚው እንዲያድግ የተሰሩ ስራዎች መኖራቸው ተገልጿል። አሁንም ግን የኢትዮጵያ ኢኮኖሚ የዓለም እንግዲህ ዓለም አቀፍ ተቋማትም እንዲሁም ደግሞ ኢትዮጵያ አሳካዋለሁ ብላ ለምታስበው የኢኮኖሚ እድገት አሁንም መሰራት የሚገባቸውን ስራዎች መንግስት የግሉን የተቆጣጠራቸውን እና የሚሰሩ ስራዎችን ተቋማትን ወደ ግሉ ዘርፍ እንዲሸጋገሩ በማድረግ፣ እንዲሁም ደግሞ ለግሉ ዘርፍ ሲያሸጋግር ደግሞ ድጋፍና ክትትሎችን የማድረጉ ስራ ላይ አሁንም በአትኩሮት እየሰራ መሆኑን የተገለጸው ማለት ነው። ታዲያ ይህንን ደግሞ ለማጠናከር የሚቀጥሉትን ዓመታት በቴክኖሎጂ መታገዝ፣ አሁንም ዓለም የደረሰበት የቴክኖሎጂ ሂደት ላይ ለመድረስ መሰራት ያለባቸው ስራዎች አሁንም በፋይናንሱ እንዲሁም ደግሞ በግሉ ዘርፍ ላይ ትኩረት በማድረግ መንግስት በትኩረት የሚሰራበት መሆኑ ነው ማለት ነው በዛሬው በነበረው የውይይት መድረክ ላይ የተነሳው። ታዲያ የግሉ ዘርፍም በዚህ ላይ በትኩረት መስራት እንዳለበት፣ ባለድርሻ አካላትም ይህንን በዋናነት መስራት ይገባቸዋል የሚልም ሀሳቦች በዚህ የውይይት መድረክ ላይ ተነስተዋል ማለት ነው። ላይኩን ለአሁን ያለኝ መረጃ ይህን ይመስላል። አመሰግናለሁ።